يا سلام.
هذه السفارة.
ايوه. ቻትና ፓስፖርቴ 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 በቃ መታለች። ደስ ብሎኛል። ቻትና ስፍ ትነበባለች። አስሊ ማን ይላል እስቲ የአባቴን ስም የሚገምት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ያለው ደህና ነኝ አልሐምዱሊላህ። ዛሬም ደግሞ ከች ብያለሁ። እንግዲህ ያው መግቢያ ላይ እንዳያችሁት አንዳንድ ነገሮችን ለማሳየት እና ልነግራችሁ ነው የመጣሁት። ጉዞ ላይ ነኝ። ወዴት ነው? ዙረት። በዛውም ደግሞ ያው ሰፈሬን ሀገሬን ልበላችሁ ምን አባቱ ሁለተኛ ሀገራችን ነው መቼም እና በዛውም ሀገሩን ላስጎብኛችሁ ዱባይን፣ ከዱባይ ደግሞ አቡዳቢ ነው። በነገራችን ላይ እኔ አቡዳቢ ውስጥ ነው ምኖረው ወይም ደግሞ ምሰራው እና አቡዳቢን በዛውም ላስጎብኛችሁ ከኔ ጋር እንግዲህ እስቲ ይሄን ቪዲዮ እያያችሁ እንቆያለን ማለት ነው። አየሩ ደስ ይላል፣ አካባቢውም ያለውን ምን እንደምትመስል አገሪቷን ትንሽ ላስቃኛችሁ፣ በዛውም ያው የት ሄጄ እንደነበረ ለምን እንደሄድኩኝም እነግራችኋለሁ ማለት ነው። ቪዲዮ like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖላችኋለሁ። ዛሬ እንግዲህ የመጣሁበት ጉዳይ እንዳያችሁት ዙረት ሄጄ ነበር። ዙረት ስላችሁ ያው ለጉዳይ ነው። በእርግጥ ወደ ኤምባሲ ማለት ነው። ኤምባሲ ለፓስፖርት፣ ፓስፖርቴን ያው ባለፈው ልኬ ነበር፣ አልቆ ነበር። ያው ፓስፖርት ለማሳደስ ተልኮ ነበር። ያ መጥቶ ለመቀበል ሂጄ ነበር ወደ ኤምባሲ ማለት ነው። በዛው እግረ መንገዴን ደግሞ ለምን ትንሽ አቡዳቢን አላሳያቸውም? እስቲ ያው አረብ ሀገራት በእርግጥ በብዛት ያው ይመሳሰላሉ፣ ግን ትንሽ አቡዳቢን እንደ ዩናይትድ አረብ ኤሚሬት የሚያክል ያለ አይመስለኝም። ማለት አካበድሹ እንዳትሉኝ እንጂ በጣም አሪፍ ሀገር ነች። ለምለም ትልቅ ነው። በእርግጥ የታወቀ ነው። ከአረብ ሀገራት እኮ ያው ዱባይ ወይም ደግሞ ዩናይትድ አረብ ኤሚሬት የታወቀ ነው። ትልቅ ነው። ደስ የምትል ሀገር ነች እውነት ለመናገር ማለት ነው። ይኸው እንደምታዩት አረንጓዴ እንትን ይበዛል። ይኸው ባህር ምናምንም አለ። ደስ ይላል። እኔ ቢያንስ አረብ ሀገር ሁለት ሀገሮችን አይቻለሁ፣ ሳኡዲ ለምሳሌ ማለት ነው። እና ሳኡዲ ላይም በእርግጥ አሪፍ ነው፣ ደስ ይላል። ግን እንደዚህ አይመስለኝም። ይሄ ይበልጣል። እንግዲህ ሳኡዲዎች ደግሞ እንዳትንጫጩ። እኔ ሳኡዲንም እወዳለሁ፣ በጣም አሪፍ ሀገር ነው። ግን እንደዚህ ለምለም ምናምን አይመስለኝም፣ አይደለምም። አዎ ምክንያቱም አይቼዋለሁ፣ ብዙም አረንጓዴ ነገር የለውም። እዚህ ደግሞ አረንጓዴ ነገርም አለው። በእርግጥ ያው በረሃነቱ የአየሩ ሁኔታ ምናምን አረብ ሀገራት በሙሉ ተመሳሳይ ነው። ግን ያላት ነገር እጅግ በጣም ደስ ይላል። የሆነ ኢትዮጵያን ይመስላል። አያችሁ አሁን አረንጓዴው ምናምን ስታዩ በቃ ሀገራችን ነው የምትመስለው። ህንፃዎቹ ምናምን በጣም ነው እንትን የሚሉት፣ ደስ ይላሉ። እዩት ይሄንን አረንጓዴ ቦታ ደስ ይላል። በቃ የሆነ ሀገራችን ላይ ያለን ነው የሚመስለው። እንግዲህ በዛውም ያው የሀገር ትዝታ ይመጣል ብዬ አስባለሁ ይሄን ስታዩ። ምክንያቱም አረንጓዴ ለምለም እንደዚህ ጫካዎች ምናምን የሚታየው ኢትዮጵያ ሀገራችን ላይ ነች እና እዚህም ደግሞ እንግዲህ እንደዚህ ነች፣ ለምለም ነች። አሁን ለምሳሌ በነገራችን ላይ ያው ከምኖርበት ሰፈር ያው ራቅ ይላል። በእርግጥ አቡዳቢ እኔ ከአቡዳቢ ትንሽ ወጣ የምትል ቦታ ላይ ነው የምኖረው። ግን ያው ወደ አቡዳቢ እየሄድኩ ስለሆነ በዛውም ላሳያችሁ ብዬ ነው አካባቢው አቡዳቢ ምን እንደምትመስል በጥቂቱ ለማሳየት ያክል ነው። ድንገት ደግሞ ይሄ አይናችሁን እንትን እንዳይል በእናታችሁ እንግዲህ እንዳትጮውብኝ፣ አይናችን አሳመምሽን ምናምን እንዳትሉ። ያው መኪና ላይ ሁኜ ነው የቀረጽኩት፣ ለዛ ነው። ምንም ማድረግ አይቻልም። ግን በቃ ደስ ብሎኝ ነው፣ ለራሴ ማስታወሻነት ፈልጌ ነው። በነገራችን ላይ በቃላ ምክንያቱም ሰው ሀገር ላይ እድሜ ልካችን አንኖርም፣ ግን የሆነ እንደዚህ ስንኖር ደግሞ በፎቶም ሆነ በቪዲዮ ማስታወሻ ነገር መያዙ ደስ ይላል። አያችሁ አሁን ይህን ህንፃ በቃ እንዳለ አቡዳቢ በእንደዚህ አይነት ህንፃዎች ነው የምትታወቀው። ትልልቅ ፎቆች አሉት። ብዙ መኖሪያ ቤት እንደዚህ የለም አቡዳቢ ላይ። ከአቡዳቢ ትንሽ ወጣ ወጣ ብሎ ነው እንጂ አብዛኛው እንደዚህ ነው። ትልልቅ ህንፃዎች ናቸው የሚታየው። ንግድ ነው፣ ድርጅቶች ናቸው፣ የተለያዩ company ምናምን ናቸው እና በጣም ረዥም ነው። በነገራችን ላይ ሆኔ እንደ ሙሉ በሙሉ አልገባላችሁም፣ እንደምታዩት ግማሹ ነው። ግን ሆኖም በቃ ምን እንደምትመስል ሀገሪቱ፣ ቤቶቹን፣ እነዚህ እንትኖቹን፣ ደኖቹ ምናምን እንድታዩ ነው። በጣም ነው ደስ የሚለው። አሪፍ ነው። ማሻአላህ አይደል? እና ወደ አቡዳቢ እየሄድኩ ነው ፓስፖርቴን ለመቀበል ማለት ነው። እዛም ደግሞ ስደርስ እንግዲህ ያለው ነገር አሳያችኋለሁ። በእርግጥ ስልክ ክልክል ነው እዛ አቡዳቢ። እዩት ይሄን ነገር እዩት። ይሄንን አሁን ደኑን አያችሁ እንዴት አባቱ እንደሚያምር ማሻአላህ። ወላሂ ቁርጥ ኢትዮጵያ ነው የሚመስለው። በቃላ ደስ ይላል። እና ልምላሜ እንደዚህ አረንጓዴ ነገሮች ይበዛል እዚህ ሀገር አላቸው፣ ይተክላሉ። አሁን ይሄ ተተክሎ እንትን ነው፣ ሁሌ ያው በእንክብካቤ ነው የሚይዙት። ብቻ እንደዚህ ዝም ብሎ እንደኛ ሀገር ብዙም ዝናብ አግኝቶ ምናምን አይደለም፣ ግን ሁሌ እንክብካቤ ይደረግለታል። ውሃ ምናምን ያጠጡታል እንጂ እንዲሁ ዝም ብሎ እንደኛ ሀገር አይደለም። ግን በቃ ደስ ይላል ብዙ ጊዜ ማለት ነው አላቸው። ግን ያው ሀገሩ በረሃ ቢሆንም እንደዚህ ደግሞ አሉ ቆንጆ እንትኖች አለው። ደኖቹ፣ አረንጓዴያማ ቦታዎች ምናምን ደስ ይላሉ። እና ከተማይቱ እንግዲህ እንደዚህ ነች። ደስ የምትል ሀገር ነች። በነገራችን ላይ ቆንጆ ነው። ሁለተኛይቱ አውሮፓ እኮ ነች። በነገራችን ላይ አውሮፓ ላይ ያሉት ብዙዎቹ በቃ አውሮፓ አውሮፓ ሲሉ ዱባይም እኮ ያው እንደ አውሮፓ ነች። በነገራችን ላይ ታውቁታላችሁ። ዱባይ ደግሞ ከዚህ የበለጠ ነው እንደውም በነገራችን ላይ ዱባይ ማን ነው የዱባይ ዋና ከተማ ያው አቡዳቢ እንደመሆኗ እንደውም አቡዳቢ ዋና ከተማ አትመስልም። አሁን capital city ወይም ደግሞ የዱባይ ዋና ከተማ አቡዳቢ ነች አይደለም? ግን ዱባይ ነው የሚመስለው። የሚገርማችሁ ነገር ዱባይም ከዚህ የበለጠ ነው። የሚገርማችሁ ነገር ማለት ነው ዋና ከተማ የሚመስለው ራሱ ዱባይ ነው። እና ግን የዚህ ሀገሩ ወይም ደግሞ የመጠሪያቸው ዋና የዱባይ ዋና ከተማ ጥሩ ብትባሉ ያው አቡዳቢ ነው። ብቻ በጣም ነው እንትን የሚለው፣ ትልልቅ ናቸው ቤቶቹ ምናምን ያስፈራል። በቃ አላ ከታች ሆናችሁ ወደ ላይ ስትመለከቱ ምናምን ያስፈራል። ይሁት ይሄንን አረንጓዴማ ቦታ ወይኔ ሲያምር ጫካ፣ እኛ ሀገር ጫካ በእውነት የሆነ ቦታዎች በእርግጥ ኢትዮጵያ ሁሉም ቦታ አረንጓዴ ነው። እንደዚህ ጫካዎች ይበዛሉ፣ ደስ ይላል። እና እዩት ብዙም እኮ የሰው ቤት ምናምን የለም፣ ህንፃዎችና እንደዚህ ደግሞ በቃ እንትኖች ናቸው፣ ዛፎች ምናምን አሉ። ደስ ይላል ብቻ ያምራል። ይሄን አይቼ ወድጄ በቃ ለምን ማስታወሻነት አልይዝም? እኔ ነገ ከዚህ ሀገር ብሄድ ይሄ ነገር ደግሞ ከኔ ጋር የሚሄድ ነውና ብዬ አጋጣሚ ቪዲዮ ቀረጽኩ ማለት ነው። በዛውም ለእናንተ ላካፍል የት እንደዋልኩኝና ምን ምን እንዳየውኝ ከኔ እናንተም ያው እንድታዩትና ያው ዘና ፈታ እንድትሉበት ማለት ነው። Okay ብቻ አሪፍ ጊዜ ነበረ። በነገራችን ላይ አያችሁ ቤቶቹ ምን እንደሚመስሉ፣ በጣም ትልልቅ ቤቶች ናቸው። ብዙም ትንንሽ ቤት ምናምን የለም። የሚገርማችሁ ነገር ይኸው እንደምታዩት ነው እንግዲህ ትላልቅ ህንፃዎች ናቸው የሚታዩት። በጣም ነው የሚያምረው። ማሻአላህ በቃ እንሻአላህ። ለማንኛውም ማለት ነው የማዳም ቅመሞች እንሻአላህ እንደዚህ ይሄን የመሳሰለ ህንፃ አይታችኋላ። እንደዚህ አይነቱን አንዱን እንኳን ገንብተን ሀገራችን ላይ ይሄን ድህነትን ይሄን ስደትን ብናጠፋ ምን ይመስላችኋል? ምክንያቱም እንደዚህ አይነት አንዱ ድርጅት ቢኖረን እዛ ድርጅት ውስጥ ብዙ ነገር ከፍተው ብዙ የስራ እንትኖችን መፍጠር ይቻላል። ምክንያቱም ስደተኛ እየበዛ ነው። በእርግጥ ሀገራችን ያለችበት ሁኔታም ትንሽ ብዙም እንትን የሚል ነገር የለም። እንግዲህ አላህ ሀገራችንን ሰላም ያድርግልንና የድሮዋን ኢትዮጵያ መልሶልን ሀገራችን ላይ በሰላም ገብተን ሰርተን የምንኖር ያድርገን እላችኋለሁ። አዎ ወደ አቡዳቢ ገብተናል። በነገራችን ላይ አልነገርኳችሁም ቅድም አቡዳቢ ነው ይሄ እንደምታዩት አያችሁት አቡዳቢ እንደሚመስል በጣም ነው በነገራችን ላይ ማለት ነው። እውነት መኪና ላይ ሁኜ ነው እንጂ እንትን ያልኩት፣ እንደዚህ እየሄድኩ ውስጥ ለውስጥ ምናምን ቢሆን ረረረ በጣም ነው እንትን የሚለው። አሁን መኪና እየሄደ ነው። መኪና ላይ ሁኜ በመስኮት እንደዚህ እየቀረጽኩኝ ነው ማሳያችሁ። እጅግ በጣም ነው እንትን የሚለው፣ ያስፈራል። በነገራችን ላይ አላ እኔ እንጃ በጣም እንትን ነው፣ ብቻ ደስ ይላል፣ አሪፍ ነው እና እላችኋለሁ ውዶችዬ፣ እንደምትወዱ ተስፋ አደርጋለሁ። ቆንጆ ነው። እኔም ፈታ እያልኩበት ነበረ። በቃ እንደዚህ አንዳንዴ ዘና ፈታ ማለት ያስፈልጋል። እኔ ለጉዳይ እጄ ነው። በእርግጥ እኔ ለመዝናናት ምናምን ወጥቼ አይደለም እንደነገርኳችሁ፣ ግን በዛውም እግረ መንገዴን ደግሞ ለምን ይሄ ነገር ያመልጠኛል? ይሄን ነገር እኮ ነገ ጥዬ ብሄድ መልሼ ላልመጣ እችላለሁ፣ መልሼ ላላገኝ ላላየው እችላለሁ ብዬ ነው እንትን ያልኩት። አሁን ምን ነው እዚህ ጋር አያችሁ መብራት ይዞ ነበር እዛች ጋር። Anyways አያችሁታ ምን እንደሚመስል አቡዳቢ በቃ እንዳለ ይሄ ነው። ቤቶቹ ተመሳሳይ ነገር ናቸው። በጣም ትላልቅ በቃ ትላልቅ ቤቶች፣ ማደያ ያለ እዚህ ጋር እንደምታዩት በጣም ነው የሚያምረው። በነገራችን ላይ ያምራል፣ አይገልጸውም። ማሻአላህ። እና ወደ ኤምባሲም ሲገባ ታያላችሁ፣ አሳያችኋለሁ። ኤምባሲውንም ግን ወደ ውስጥ መግባት ማን ነው ስልክ አይገባም፣ ክልክል ነው። እኛ ጋር አይቻልም። ስልክ በር ላይ ነው አስቀምጠን የምንገባው ማለት ነው። ይኸው እኛ ሀገር ማዲያ ይሄን ነው የሚመስለው እና አያችሁ ያምራል በጣም ማለት ነው። ማሻአላ እስካሁን ጉዞ ላይ ነን። እንግዲህ በጣም ሩቅ ነው በነገራችን ስላችሁ ቢያንስ 20 ደቂቃ እንደዛ ነው ከምኖርበት ሰፈር ማለት ነው አቡዳቢ። እና ይሄ ግን አቡዳቢ ነው የሚታየው፣ የምታዩት አቡዳቢ ነው። እጅግ በጣም ያምራል ማሻአላ ነው። የአሜሪካ አውሮፓ ምናምን የምትሉት ይኸው እዚሁ እንግዲህ አሜሪካ አውሮፓ እዚሁ ነው። እና እችን ትመስላለች እንግዲህ ሀገራችን የወደፊቷ ኢትዮጵያ ነች። በዚህ አጋጣሚ ምን ይለናል እንዴ? ምን ነው እዚህ አይቻልም እንዴ? ይቻላል። የማይቻል ነገር የለም። ኢትዮጵያ ወደፊት እንደዚህ መሆን አትችልም። አንድ ብንሆን፣ ፍቅር ብኖረን፣ ሰላም ብኖረን እነዚህም ሰርቶ ነው ያመጡት። ከዛሬ 30 ዓመት 40 ዓመት በፊት የት እንደነበሩ እንዴት እንደነበሩ ታሪክ ያውቃል። ግን በአጭር ዓመታት ውስጥ ነው ለዚህ ደረጃ የደረሱት ወይም ደግሞ እንደዚህ ያደገች ሀገር የሆነ እንጂ እነሱም እንደ ማንኛውም ሀገር ዝቅተኛ ኑሮና ደረጃ ላይ የነበሩ ሀገራት ናቸው። በተለይ አረብ ሀገር እኮ ከጥቂት ጊዜ ወይም ደግሞ ከጥቂት ዓመታት በኋላ ነው እንደዚህ በልጽገው ትልቅ ደረጃ ላይ ደርሰው ሀገራቸው እንደዚህ ለምልማ የምናያት ማለት ነው። እና ኢትዮጵያም ደግሞ ይቻላል፣ የማይቻል ነገር የለም። ዋናው ምንድነው? ሰላም ነው። ፍቅር፣ አንድነት ካለ ሁሉም ነገር ይደረሳል፣ ይቻላል። የማይቻል ነገር የለምና ብቻ አላህ ሀገራችን ሰላም ያድርግልን። ዋናው ሰላም ይቀድማል። አንድነት፣ ፍቅር ካለን የማይቻል ነገር የለም። ይሄንን በሰው ሀገር ያየነውን በሙሉ ሀገራችን ላይም ሊኖረን ይችላል፣ ልናየውም እንችላለን። ብቻ ዋናው ሰላም ነውና ሀገራችንን ሰላም አድርጎልን በሀገራችን ላይ እንደዚህ በሰው ሀገር ላይ ያየነውን የተመኘነውን ሁሉ በሀገራችን አግኝተን የምንኖር ያድርገን። ምክንያቱም የሰው ሀገር የሰው ሀገር ነውና ማን እንደ እናት ሀገር ሀገራችንን ይጠብቅልን። ሀገር መተኪያ የላትም፣ ያለችን አንድ ሀገር ነችና ሀገራችንን ሰላም አድርጎልን እኛንም በሰላም ለሀገራችን አብቅቶን የምንኖር ያድርገን እላችኋለሁ። የአቡዳቢ እንግዲህ ይችን ትመስላለች ውዶች፣ እንዳያችሁት እጅግ በጣም ህንጻዎቹ በቃ አያችኋ፣ ደጋግመሽ ነው የምታሳይ ምናምን እንዳትሉ ተመሳሳይ ነው፣ ግን አያችኋ የተለያየ ቦታ ነው። በነገራችን ላይ ግን እንደዚህ ስታዩት ምናልባት ያንኑ መልሳ እንትን እያለች ምናምን ነው ልትሉ የምትችሉ፣ ግን አይደለም። በጣም ሰፊ ነው። ቤቶቹ ተመሳሳይ ናቸው። ትላልቅ ህንጻዎች ናቸው። እዚህ ጋር መብራት ቁመን ነው ትራፊክ ያያችሁ ህንጻችሁ እና በጣም አሪፍ ነበር ብቻ እላችኋለሁ። ይኸውና እንግዲህ እየደረስን ነው። በነገራችን ላይ እዚህ አካባቢ ነው ኤምባሲያችን፣ ኢትዮጵያ ኤምባሲ። በዚያው አጋጣሚ እዚህ ዱባይ ወይ አቡዳቢ ውስጥ ያላችሁ ኢትዮጵያ ኤምባሲ መሄድ ከፈለጋችሁ እዚህ አቡዳቢ ውስጥ የት አካባቢ እንደሆነ ማለት ነው አሳያችኋለሁ። እና ይኸው አሁን ቀርበናል ማለት ነው። አቤት አቤት ቤቶቹ ግን ማሻአላህ በጣም ነው የሚያምሩት። ትልልቆች ናቸው። ይኸው ደረስን። አያችሁታ? ይኸው የኢትዮጵያ እንትን ባንዲራዋን አያችሁ፣ ኤምባሲውን አያችሁት? ይሄው እንትኑ ኤምባሲው ማለት ነው። የኢትዮጵያ ባንዲራ ላዩ ላይ ተሰቅሎ አለና ቆይ ምናልባት እስቲ እንትን ወደ ውስጥ ስልክ ስለማይገባውን ደግሞ ወደዛ እንትን ማለት አልችልም። በር አካባቢ አይቻልም እና ለዛ ነው። ዞሮ ዞሮ ግን በርቀት ቀርሸዋለሁ ትንሽ ማለት ነው። እና ያው የኢትዮጵያ ኤምባሲ ባንዲራችንን አይታችሁ እስቲ ሰላም በላት ሰልም ዋለ ባንዲራችንን ሰምታችኋል። እስቲ ቆይ ውስጥማ ብቻል ጥሩ ነበረ። ስልኬን ይዤ ገብቼ እዛው አካባቢ ነው። ይኸው ኤምባሲው ይሄ ነው። በዛ በኩል ይታያል። እቻትና ይሄኛው ማለት ነው። ይኸው ባንዲራችንን አያችሁት? ቻትና ኢትዮጵያ ኤምባሲ ዱባይ አቡዳቢ ውስጥ የሚገኝ ማለት ነው። ይሄን ይመስላል ውዶችዬ።
እሺ እንግዲህ እንዳያችሁት ነው። አሁን ወደ ቤት እየሄድን ነው። መንገድ ላይ ሰውየው እቃ ለመግዛት ወርዶ ነው እና እኔ መኪና ላይ ነኝ። መጣ በቪዲዮ ማለት ነው። ምን ይለኛል እና ዞሮ ዞሮ ደስ ብሎኛል። በቃ ፓስፖርቴ እጄ ገብቷል። ፓስፖርቴን ተቀብያለሁ። የዛሬ ውሎ ይሄን ይመስላል። ፓስፖርት ለማሳደስም ሆነ ፓስፖርት እንትን ለማለት ያለ ያው ብዙ ችግር ሊኖር ይችላል እና ብቻ ግን ያው ፓስፖርታችሁን በተለይ ያው ፓስፖርት ያላችሁ ፓስፖርታችሁን በጊዜ check አድርጋችሁ ማሳደስ መቻል አለባችሁ። ድንገት ልትሄዱ ስትሉ ካወቃችሁት ጊዜውን ቢያንስ አንድ 2 ወር 3 ወር ስለሆነ የሚወስደው ታድሶ እስከሚመጣ። እኔ አሁን ባለፈው በ2 ወሩ ነው የመጣ። እዚህ እንግዲህ እኛ ጋር የሚታደሰው በእርግጥ ሁሌም ተመሳሳይ አይደለም። በወርም በ2 ወርም በ3 ወርም የሚመጣ አለ። ብቻ የኔ በ2 ወሩ ነው ይመጣልኝ። ዞሮ ዞሮ ቀደም ብሎ ማየቱ ጥሩ ነው ሳያልቅ። እንዲሁም ደግሞ ልክ ልንሄድ ስናይ ምናልባት የምንሄደው ለአስቸኳይ ጉዳይ ከሆነ ያጉላላናል፣ ያስቀረናል ማለት ነው። ባሰብነው ጊዜ መሄድ አንችልም። ስለዚህ ቀደም ብሎ ማየቱ አስፈላጊ ነው እላችኋለሁ። ይሄ ማስክ ደግሞ አልቀረም በነገራችን ላይ። እንግዲህ እንደዚህ አንዳንድ ቦታ ወጣ ስትሉ ያው ግድ ነው። ግን ብዙ ሰው በነገራችን ላይ አንዳንድ ሰው ለነገሩ አዎ ለብሷሉ፣ ያለበሰ የለም ወይስ አለ ብዬ check ሳደርገው ያው ሁሉም ለብሷሉ። ግን እንደ ድሮ ብዙም እንትን የለም፣ የሚያስፈራ ነገር የለም እና እላችኋለሁ። ይሄን ይመስላል። ለማንኛውም የዛሬ ውሎዬ ፓስፖርቴን ላሳያችሁ እንዴ። ቻትና ፓስፖርቴ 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 በቃ መታለች። ደስ ብሎኛል። ቻትና ስፍ ትነበባለች። አስሊ ማን ይላል እስቲ የአባቴ ስም የሚገምት እና ይሄን ይመስላል። ለማንኛውም ሁላችሁንም አመሰግናለሁ ስለነበረን ጊዜና ቆይታ። ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያድርግልን። በሰላም ለሀገራችንም ያብቃን። እንግዲህ መሄድ ያሰብነው ለመሄድ መንገድ ላይ ያላችሁ እኔም ኢንሻአላህ ለመሄድ እያሰብኩኝ ነው። አላህ ያሳካልሽ በሉኝ። ያው በእርግጥ በቅርቡ አይደለም፣ ትንሽ ትንሽ ያለው ነገር እስቲ ይረጋጋና በተለይ ሀገሪቱ ሁኔታ ምናምን ማን እንደ ሀገር እናቴ እስከ መቼ ነው በሰው ሀገር ላይ የምንኖረው? ሁሉም በሀገራችን ያምራልና አላህ ሁላችንንም ለሀገራችን ያብቃን፣ ሀገራችንን ሰላም ያድርግልን እላችኋለሁ። እና ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን እመኛለሁ። ደህና ሁኑልኝ። በቃ ይበቃኛል። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።